በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሳህል ቀሲስ አንዱዓለም የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ የሰንበት ትምህርት ቤት አገልጋዮች፣ የእግዚአብሔር ልጆች ሁላችሁ በወደደንና ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እናንተ ብዙ ናችሁ፣ ድምጻችሁ አይሰማም። እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የረዳን፣ ይህንንም ሰዓት ለምስጋና የሰጠን፣ እንደ ኃጢአታችን ብዛት እንደ ልባችንም ክፋት ሳይመለከተን ዕድሜ ለንስሐ ሰጥቶ በተቀደሰው ስፍራ ለቅድስና የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ ስሙ ለዘላለም ይክበር ይመስገን። እናታችን እመቤታችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ጸሎትና በረከቷ ከሁላችን ጋር ነውና ስሟ የተመሰገነ ይሁንልን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ክብር ለሚገባ ሁሉ ክብርን ስጡ ተብሎ ተጽፏልና የዘላለም አምላክ ቅዱስ እግዚአብሔር ባከበራቸው መጠን የከበሩ ይሁኑልን። እንኳን አደረሳችሁ። አመስግኑት እግዚአብሔርን። ሁላችንንም በቸርነት በምሕረት በይቅርታውን ብዛት ወዶና ፈቅዶ ለዚህች ዕለት ያደረሰን እርሱ አምላካችን እግዚአብሔር ነው። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። በኃጢአት በበደል በመተላለፍ በጨረስነው ዕድሜያችን ላይ ይቺን ዕለት ይቺን ፀሐይ ይቺን ብርሃን የሰጠን እግዚአብሔር ነው። እግዚአብሔር በሰጠን ሰዓት እግዚአብሔር በሰጠን ጊዜ ከእግዚአብሔር የሆነውን እንማራለን። ከእግዚአብሔር የሆነውን እናደምጣለን። ከእግዚአብሔር የሆነውን በንጹሕ ልቦናችን እግዚአብሔርን እንሰማለንና እግዚአብሔር አባታችን ቢረዳን ደግሞ ቢፈቅድልን በዚህ ማለዳ የምንማማርበት የትምህርታችን ርዕስ የሚሆነው ተወልዶላችኋል የሚል ይሆናል። ምን ብሎላችኋል? ግድ የለም ተናገሩ። ምን ብሎላችኋል? ተወልዶላችኋል ይላል። እንግዲህ የልደት ዋዜማ ዋዜማ ላይ ስለሆነ ያለነው በዚህ ሰዓት መልአኩ ቅዱስ ገብርኤል ለእረኞች ያበሰረውን የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና በማለት የመላእክት አለቃ ቅዱስ ገብርኤል እንደተናገረው እኛም ይህንኑ ቃል መነሻ በማድረግ እግዚአብሔር አባታችን እግዚአብሔር አምላካችን በቸርነቱ በምሕረቱ ደግሞ በይቅርታው ብዛት በሰጠን በዚህ ጊዜ የእርሱን ቃል እንማራለን። የምንሰማውን ቃል መረዳት እንድንችል፣ መገንዘብ እንድንችል፣ ማስተዋል እንድንችል እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳን። አሜን በሉ። ይህ ቃል ተጽፎ የሚገኘው በቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ የተመዘገበ ቃል ሲሆን ለምን ጊዜውም በልባችን ታትሞ እንዲኖር እኔ ካልኩት በኋላ እናንተም ትሉታላችሁ። ዛሬ በዳዊት ከተማ በሉ እስኪ። ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል። በመወለዱ የተጠቀምን፣ በመወለዱ ያተረፍን፣ በመወለዱ ጸጋና ክብር የተመለሰልን እኛ የሰው ልጆች ስለሆንን ተወልዶላችኋል በማለት ቅዱስ ገብርኤል የተናገረውን ቃል በርዕስነት በማንሳት እንማራለን፣ እንረዳለን። Guyyaa har'aa magaalaa Daawit keessatti Kiristoos qoricha biyya lafaa kan ta'e, Kiristoos jiraachisaa biyya lafaa kan ta'e akka dhalatee fi akka nuuf dhalate hangafa ergamootaa kan ta'e qulqulluun Gabri'eel dubbateera. Jecha kana kaasuudhaan isiniif dhalateera kan jedhu kana kaasneet maaliif ergamaan Waaqayyoo akkas jedhee, nuti immoo akkamittiin jecha kana hubachuu dandeenya kan jedhu bal'inaan ni ilaalla. Waaqayyo gooftaan hunda keenya wajjin haa ta'u. የቅዱስ ሉቃስ ወንጌል በወንጌላዊው በቅዱስ ሉቃስ የተሰየመና ራሱ ቅዱስ ሉቃስ የጻፈው መጽሐፍ ነው። ቅዱስ ሉቃስ በሐዲስ ኪዳን መጻሕፍት ውስጥ ሁለት መጻሕፍት አሉት። የመጀመሪያው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊው ቅዱስ ሉቃስ እንደጻፈው የሚል ሲሆን፣ ሁለተኛው የሐዋርያትን አገልግሎት፣ የሐዋርያትን ተግባር፣ የሐዋርያትን ሥራ የጻፈበት የሐዋርያት ሥራ የሚባለው መጽሐፍ ነው። እነዚህን ሁለቱን መጻሕፍት የጻፈልን ወንጌላዊው ቅዱስ ሉቃስ ነው። ረድኤት በረከቱ ከሁላችንም ጋር ትሁን። ቅዱስ ሉቃስ ወንጌሉንም የሐዋርያት ሥራ የምንለውንም መጽሐፍ የጻፈው ለአንድ ሰው ለቴዎፍሎስ ነው። እጅግ የተከበረ የሚፈራ የነበረ ቴዎፍሎስ ለሚባል ለአንድ ሰው 24 ምዕራፍ ያለው ወንጌልና 28 ምዕራፍ ያለውን ገድል ጽፎለታል። ይህንን ገና ከመጀመሪያው ጀምሮ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ብስራት ጀምሮ በስፋት ነገረ ልደቱንም የሚተርከው ቅዱስ ሉቃስ ነው። ሁላችን እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስ ነስቶ ፍጹም አምላክ ሆኖ ሳለ ፍጹም ሰው ሆኖ በተዋሕዶ ከብሮ በሥጋ ከመገለጡ አስቀድሞ ትንቢት የተነገረለት፣ ሱባኤ የተቆጠረለት፣ ምሳሌ የተመሰለለት አምላክ ነው በሥጋ የተገለጠው። ለምንድን ነው እግዚአብሔር በሥጋ የተገለጠው? ለምንድን ነው የተወለደው? ለምንድን ነው ሰው የሆነው? ለምንድን ነው ወደዚህ ዓለም የመጣው የሚለውን መገንዘብ ያስፈልጋል። ምክንያቱም እያንዳንዱን ነገር ከመነሻው ጀምሮ ነው መመልከት የሚገባው። ሁላችን እንደምናውቅ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ እግዚአብሔር። የሰው ልጅ የተፈጠረው በእግዚአብሔር መልክና ምሳሌ ነው። የተፈጠረበትም ዓላማ እግዚአብሔርን እያገለገለ እንዲኖር ነው። ሌላ ዓላማ አልነበረውም የሰው ልጅ። ከዚህም የተነሳ እግዚአብሔር በራሱ መልክና ምሳሌ ሰውን ፈጠረ። በእግዚአብሔር መልክ የተፈጠረው የሰው ልጅ፣ በእግዚአብሔር መልክ የተፈጠረው በቅድስና፣ በንጽህና፣ በገዢነት፣ በጸጋና በክብር የተፈጠረው የሰው ልጅ ማንን እንዲያገለግል ነው? ተናገሩ። ማንን እንዲያገለግል ነው? እግዚአብሔርን እንዲያገለግል ነው።
በዚህ ምክንያት እግዚአብሔር በራሱ መልክ በራሱ ምሳሌ የሰውን ልጅ ከፈጠረው በኋላ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም የሰውን ልጅ ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ምን አይነት ነፍስ? ሕያው ነፍስ በሉ እስኪ። ምን አይነት ነፍስ? አያችሁ፣ እኛ ከሌሎቹ የምንለይበት ከእንስሳትም ከአራዊትም ከአንዳንዶቹም ፍጥረታት የምንለይበት ትልቁ ምክንያታችን ሕያዊት የሆነች ነፍስ አለችን። የሰው ልጅ ከአራቱ ባህርያተ ሥጋና ከነፍስ የተፈጠረ በሁለቱ ተዋህዶ የሚኖር ነው። የሰው ልጅ ነፍስ ከሌለው ሰው አይባልም፣ ሬሳ ነው የሚባለው። እየሰማችሁ ነው አይደለ? ብዙ ጊዜ አንድ ሰው ስሙ የሚታወቅ ግን በሞተ ጊዜ ስሙ ተጠርቶ መጥቷል ወይ አይባልም። አስክሬኑ ደረሰ ይባላል። ነፍሱ በወጣችበት ሰዓት ላይ ስሙ ይቀየራል። እየሰማችሁ ነው አይደለ? ስለዚህ አንድ ሰው ሰው የሚባለው ነፍስና ስጋ ተዋህደው ነው። በዚህ ምክንያት እግዚአብሔር ከሌሎቹ ፍጥረታት ከፍ አድርጎ ጸጋ ሰጥቶ አልብሶ፣ ክብር ሰጥቶ አልብሶ፣ በዚህ ማዕረግ በዚህ ጸጋ የተፈጠረው የሰው ልጅ የእግዚአብሔርን ሕግና ትእዛዝ መጠበቅ አቅቶት በገዛ ፈቃዱ ሞትን እንደሞተ መጽሐፍ ቅዱስ ያስረዳናል። የክርስቶስን መገለጥ፣ የክርስቶስን መወለድ፣ የክርስቶስን ሰው መሆን ከዚህ ጀምረን ካልተመለከትነው ጉዳዩን አንረዳውም። የእግዚአብሔር ልጆች የተፈጠርነው በክብር ነው። በምን የተፈጠርነው? ድምጻችሁ ከፍ አድርጎ አታኩርፉ። በምን የተፈጠርነው? በክብር ነው የተፈጠርነው። እግዚአብሔር ሰውን ነው በራሱ መልክ የፈጠረው። እግዚአብሔር ሰውን ነው ጸጋ ያለበሰው። እግዚአብሔር ሰውን ነው በፍጥረታት ላይ ገዢ ያደረገው። እግዚአብሔር ሰውን ነው በቅድስና በንጽህና የፈጠረው። ለዚህ ነው ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ደግሞ በሕይወታችሁ ቅዱሳን ሁኑ አለ። ልብ በሉ፣ አምላካችሁ እግዚአብሔር ቅዱስ ነውና ምን ነውና? እናንተም ደግሞ ምኖች ሁኑ? ቅዱሳን ሁኑ ተብሎ ተነገረ። እርሱ ቅዱስ ነው፣ በቅድስና ፈጠረን። እርሱ የሁሉ የበላይ ነው። እኛ ደግሞ እንስሳትንና ሌሎቹን ፍጥረታት እንድንገዛ ተፈጠርን። እርሱ የጸጋ ሁሉ ባለቤት ነው። የሰው ልጅ ጸጋ አልብሶ የሚፈራ፣ የሚከበር፣ የሚወደድ፣ በጽድቅ በቅድስና የሚኖር አድርጎ ፈጠረው። የሰው ልጅ ይህንን ባጣ ጊዜ በገዛ ፈቃዱ ሞትን ሞተ ይላል። የሰማችሁ ነው አይደለ? በገዛ ፈቃዱ የመጀመሪያው ሰው አባታችን አዳም ሕጉን በተላለፈ ጊዜ በደሙ ፍሬ ለውሶ ለእግዚአብሔር መስዋዕት አቀረበ። ነገር ግን በዚያ መስዋዕት መዳን አልቻለም። ምክንያቱም የአዳም ደም ኃጢአተኛ ደም ነው። ኃጢአተኛ ደም ደግሞ ኃጢአተኛውን ማዳን አይችልም። ስለዚህ አዳምን ለማዳን ንጹሕ ደም ያስፈልጋል። ምን አይነት ደም ያስፈልጋል? ንጹሕ ደም ያስፈልጋል። ይሄ በምድር ላይ አልተገኘም። አዳም በደሙ ፍሬ ለውሶ አቀረበ። በአዳም ደም አዳምና ልጆቹን ማዳን አልተቻለም። ክብር የነበረው የሰው ልጅ ክብሩን አጣ። ጸጋ የለበሰው የሰው ልጅ ጸጋው ተገፈፈ፣ እርቃኑን ሆነ ይላል። ልብ በሉ ክርስቲያኖች፣ በክብር የተፈጠረው ጸጋ የለበሰው የሰው ልጅ ጸጋውን በተገፈፈ ጊዜ፣ ከእግዚአብሔር ተለይቶ በወረደ ጊዜ ተዋረደ፣ ፈሪ ሆነ። የሚፈራ፣ የሚሰጋ፣ የሚጠራጠር፣ ቀድሞ የሚያዛቸውን አራዊት፣ ቀድሞ የሚያዛቸውን እንስሳት ስም የሚሰይምላቸውን እንኳን መልሶ የሚፈራቸው ሆነ። በዚህን ጊዜ እግዚአብሔር የሰው ልጅ ውድቀት ተመልክቶ፣ የሰው ልጅ ውርደት ተመልክቶ፣ የሰው ልጅ የገባበትን ኃጢአት፣ የገባበትን መከራ፣ የገባበትን ውርደት ተመልክቶ እግዚአብሔር ቃል ኪዳን ገባ። እንዲህም አለ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ። ምን አደርግሃለሁ? ተናገሩ እስኪ። ምን አደርግሃለሁ? አድንሃለሁ። እንዲያድነን ቅዱስ ፈቃዱ ይሆንልን። አድንሃለሁ አለው። የዚህ ቃል ኪዳን የገባለት 5 ቀን ተኩል ማለት 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ አለው እግዚአብሔር። 5500 ዘመን ሲፈጸም ይህንን ዘመን አባቶቻችን በብዙ ትጋት ይጠብቁት ነበር። በብዙ ትጋት ይጠብቁት ነበር። በብዙ ናፍቆት ይጠብቁት ነበር። ምሳሌ እየመሰሉ፣ ትንቢት እየተናገሩ፣ ሱባኤ እየቆጠሩ ይጠብቁት ነበረ ክርስቶስን። ምክንያቱስ እርሱ ቃል ገብቶ ነበርና ምን ብሎ? 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ምን አደርግሃለሁ? አድንሃለሁ ካለው ታማሚ ሆኗል ማለት ነው። እየሰማችሁ ነው አይደለ? ምክንያቱም እግዚአብሔር ይማር የሚባል ሰው የታመመ እንጂ ጤነኛ አይደለም። መንገድ ላይ አንዱን ሰው አግኝታችሁት፣ በነፃነት እየተንቀሳቀሰ ያለውን ሰው አግኝታችሁት እግዚአብሔር ይማርህ ብትሉት ሰውየው ባይጣላችሁ ነው? ምክንያቱስ ምን አይነት ሰው ስለሆነ? ጤነኛ ሰው ስለሆነ እናንተ ለታማሚ የሚነገረውን ቃል ነው የነገራችሁት። ጤነኛውን ሰው እግዚአብሔር ይማርህ አይባልም። የታመመውን ሰው ደግሞ አንተ ጤነኛ ነህ አይባልም። ስለዚህ እግዚአብሔር አዳምን አድንሃለሁ ሲለው አዳም የታመመ ነበረ ማለት ነው። በኃጢአት የታመመ ነበር ማለት ነው። በዚህ ዓለም ስራ የታመመ ነበረ ማለት ነው። ከዚህ የተነሳ እግዚአብሔር ቃል ኪዳን ገባለት። 5500 ዘመን ሲፈጸም አለ እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ አለው እግዚአብሔር። ይህንን ቃል ጠብቆ የዘመኑ ፍጻሜ በደረሰ ጊዜ ገላትያ ምዕራፍ 3 ላይ እንደተጻፈው የዘመኑ ይህ እግዚአብሔር የቀጠረው ቀን ፍጻሜው በደረሰ ጊዜ፣ ማብቂያው በደረሰ ጊዜ፣ መጨረሻው መደምደሚያው በደረሰ ጊዜ እግዚአብሔር አምላክ የመላእክት አለቃ ቅዱስ ገብርኤልን ወደ እመቤታችን ወደ ቅድስት ድንግል ማርያም ላከው። መልአኩም ወደ እመቤታችን መጣ። ወደ ሁላችንም ሕይወት ቅዱስ ገብርኤል ይምጣ። አሜን በሉ። እርሱ ሲመጣ ይጠብቀናል። እርሱ ሲመጣ ይረዳናል። እርሱ ሲመጣ ያግዘናል። እርሱ ሲመጣ የተጣመመው ይቃናል፣ የጎደለው ይሞላል፣ የጠፋው ይገኛል። ቅዱስ ገብርኤል በሕይወታችን ሁሉ እርሱ ይቅደምልን። ቅዱስ ገብርኤል ወደ እመቤታችን መጣ። የመላእክት አለቃ ነው። ከመላእክት ወገን ይህንን ብስራት የሰማ አልነበረም በጊዜው። ለቅዱስ ገብርኤል ነው እግዚአብሔር የነገረው። ቅዱስ ገብርኤል ይህንን ብስራት ተቀብሎ ለእመቤታችን ለቅድስት ድንግል ማርያም ሊያበስራት ወንጌላዊ ቅዱስ ሉቃስ የቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንደጻፈው በስድስተኛው ወር ኤልሳቤጥ በጸነሰች በስድስተኛው ወር ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም መጣና እንዲህ አላት፣ ጸጋ የሞላብሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነው አላት። ማን ካንቺ ጋር ነው? ጸጋ የሞላብሽ ነው የሚለው፣ የሚሞላብሽ አይልም። እየሰማችሁ ነው አይደለ? በዚያ ዘመን ደግሞ የእግዚአብሔር ጸጋ ከሰው ልጅ የራቀበት ዘመን ነው። ዓመቱ ዓመተ ፍዳ ዓመተ ኩነኔ የሚባልበት ዘመን ነው። መርገም የበዛበት ዘመን ነበረ። እነ ኢሳይያስ ጽድቃችን እንደ መርገም ጨርቅ ተቆጠረ ያሉበት ዘመን ነው። ሁላችንም ረክሰናል ያሉበት ጽድቃችን፣ አያችሁ፣ ጽድቁ አለ። ያ የነበረው ጽድቅ ግን እንደ መርገም ጨርቅ የተቆጠረበት ዘመን ነበረ። ከዚህ የተነሳ በዚያ በጨለማው ዘመን፣ በዚያ በእርግማን ዘመን፣ በዚያ ዓመተ ፍዳ ዓመተ ኩነኔ በሚባልበት ዘመን እመቤታችን ቅድስት ድንግል ማርያም ከሰዎች ሁሉ መካከል ተለይታ ጸጋ የሞላባት ናት። ክብርና ምስጋና ለእናታችን ይሁን። አመስግኗት እመቤታችን። ጸጋ የሞላብሽ ሆይ ደስ ይበልሽ፣ ጌታ ካንቺ ጋር ነው። አንቺ ከሴቶች ሁሉ መካከል ተለይተሽ የተባረክሽ ነሽ አላት። ይህንን ቃል እመቤታችን ሰማች። ማታ በስፋት ተምረናል። እመቤታችን ሰማች ይህንን ቃል፣ ጸጋ የሞላብሽ ሆይ። ከዚያ በኋላ ከንግግሩ በጣም ደነገጠች። እኔ ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መለሰ እንደዚህ አላት፣ ማርያም ሆይ አትፍሪ፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። መንፈስ ቅዱስ ወደ አንቺ ይመጣል። ስለዚህ የምትወልጂው እግዚአብሔርን ነው። ማንን ነው የምትወልጂው? መልሱልኝ። ማንን ነው የምትወልጂው? እግዚአብሔርን ነው የምትወልጂው። ከአንቺ የሚወለደው እርሱ ቅዱስ የእግዚአብሔር ልጅ እግዚአብሔር ነው። እርሱ ፈጣሪ ነው። እርሱ አምላክ ነው። እርሱ ሁሉን ቻይ ነው። ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። ይህንን ቃል የመጨረሻውን ሲያጸና ቅዱስ ገብርኤል ምን አለ? ማርያም ሆይ ለእግዚአብሔር የሚሳነው ነገር የለም። ምን የሚለው ነገር የለም። በጣም ተስፋ የቆረጣችሁ ሰዎች፣ ያዘናችሁ ሰዎች፣ ነገሮች ግራ የተጋባባችሁ ሰዎች፣ በጣም የተጨነቃችሁ ሰዎች ይህንን ቃል በእምነት ተናገሩ። ለእግዚአብሔር ምን የሚለው ነገር የለም፣ የሚሳነው ነገር የለም። ምን ይሳነዋል እግዚአብሔር? እንኳን የእናንተን የኔን ትንሿን የሽሮ የበርበሬ ጥያቄ ይቅርና ሰማይ የዘረጋ አምላክ እኮ ነው እግዚአብሔር። ምድርን ያጸና አምላክ እኮ ነው እግዚአብሔር። የሚታየውን የማይታየውን ሁሉ ካለመኖር ወደ መኖር አምጥቶ የፈጠረ አምላክ ነው እግዚአብሔር። እኛ በቅን ልቦና እናገልግለው። እኛ በየዋህነት እንለምነው። እኛ በትህትና እንጠይቀው። እኛ እርሱን እንመን፣ ለእርሱ እንታዘዝ፣ ለእርሱ እንገዛ እንጂ እግዚአብሔር የሚሳነው ነገር የለም። ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። ሁሉን ቻይ አምላክ ነው እግዚአብሔር። ስለዚህ ለእግዚአብሔር የሚሳነው ነገር የለም። ሁሉን ይችላል እግዚአብሔር። ሁሉን ያውቃል እግዚአብሔር። ሁሉን ቻይ ነው እግዚአብሔር። የምህረት አምላክ፣ የቸርነት አምላክ፣ የይቅርታ አምላክ፣ ሁሉን ካለመኖር ወደ መኖር ያመጣ የዘላለም አምላክ ነው እግዚአብሔር። ሁሉን ቻይ ነው። ስለዚህ ለእግዚአብሔር የሚሳነው ነገር የለም። ሁሉን ቻይ ስለሆነ የለም ለእግዚአብሔር የሚሳነው ነገር አላት። እርሷም መለሰችና እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። እንደምን ተናገሩ እስኪ፣ እንደምን ይሁንልኝ? እንደ ቃልህ ይሁንልኝ። በሕይወታችሁ እንደዚህ ትላላችሁ ወይ ነው ትልቁ ጥያቄ። እንደናንተ ፍላጎት ወይስ እንደ እግዚአብሔር ቃል? እንደናንተ የሥጋ መሻት ወይስ እንደ እግዚአብሔር ቃል? እንዴ በሕይወታችሁ ጌታ ሆይ ያንተ ፈቃድ በእኔ ሕይወት ይከናወን በሉ። እንደ ፈቃድ አውለኝ በሉ። እንደ ፈቃድ አኑረኝ በሉ። ምክንያቱስ እንደ እግዚአብሔር ፈቃድ ስንኖር ሁሉ ሰላም ነው፣ የተከናወነ ነው። ወገኖቼ ራሳችንን ለእግዚአብሔር እናስገዛ። እመቤታችን ተናገረች፣ እነሆኝ እንደ ቃል ይሁንልኝ። እኔ የእግዚአብሔር አገልጋይ ነኝ። እኔ በቤተ መቅደስ ያደግኩ ነኝ። 12 ዓመት በቤተ መቅደስ ያደገች፣ ጌታን ያገለገለች፣ መጻሕፍትን ጠንቅቃ የምታቅ እመቤታችን ቅድስት ድንግል ማርያም መላእክት ያገለግሏት የነበረች ንጽሕት ቅድስት ድንግል፣ አንቀጿ ከሴት ወገን ስለሆነ ነው መልአኩ ቅዱስ ገብርኤል ከሴቶች ሁሉ መካከል ተለይተሻል እንጂ ከወንዶቹም ከሴቶቹም ከፍጥረታት ሁሉ በላይ እመቤታችን የተመሰገነች እናት ናት። ክብርና ምስጋና ለስሟ ይሁን። አመስግኗት እመቤታችንን።
የተመሰገነች ናት ድንግል ማርያም። ስለዚህ የመልአኩን የብስራት ቃል ይሁንልኝ ይደረግልኝ ብላ አምና ተቀበለች። ከዚህም የተነሳ መልአኩ ቅዱስ ገብርኤል የዘመኑን የደስታ መጀመሪያ፣ የሰው ልጅ ከኃጢአት ወደ ጽድቅ የሚመጣበትን፣ ከሞት ወደ ሕይወት የሚመጣበትን፣ ከድቅድቅ ጨለማ ወደሚደነቀው ብርሃን የሚሸጋገርበትን የብስራቱን ቃል ለእመቤታችን አበሰራት። እመቤታችንም ይህንን ተቀበለች። የሰው ልጅ የመዳን ጉዞ ተጀመረ። ምክንያቱም መጀመሪያ ላይ ምን ብያችኋለሁ? የሰው ልጅ በራሱ ደም መዳን አልቻለም። ምክንያቱም የቆሸሸ ደም ነው የነበረው። ዓለምን ለማዳን ደግሞ ንጹሕ ደም ያስፈልጋል። ከዚህ የተነሳ እግዚአብሔር እመቤታችንን ከእናቷ ማህፀን ጀምሮ ጠብቋት ያለ ኃጢአት ያለ ርኩሰት በንጽህና በቅድስና ከኖረች ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስ ነስቶ ፍጹም የሆነው አምላክ ፍጹም ሰው ሆኖ የተገለጠው ከእመቤታችን በነሳው ስጋና ደም ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ይህንን ስትቀበል ተቀብላ ወደ ኤልሳቤጥ አመራች። በኤልሳቤጥ ዘንድ ስትገባ ሰላም ለዚህ ቤት ይሁን አለች። አሁን ስትገቡ ይሄ የክርስትና ባህሪው ነበረ፣ መገለጫው ነበር። አሁን አሁን ነው እየጠፋ የመጣው። እየሰማችሁ ነው አይደለ? አንድ ክርስቲያን የሰው ቤት ሲገባ ሰላም ለዚህ ቤት ይሁን ይላል። ትላላችሁ ወይ ዝም ብላችሁ ነው የምትገቡት? በሉ። ጌታ ምንድን ነው ያለው? ሐዋርያትን ሲያዛቸው ወደ ማንኛውም ከተማ ስትገቡ ሰላማችሁ ስጡ፣ ሰላም ለዚህ ከተማ፣ ሰላም ለዚህ ምድር ይሁን በሉ። ሰላማችሁን ቢቀበሉ ሰላም ይሆንላቸዋል። ምን ይሆንላቸዋል? መልሱልኛ። ምን ይሆንላቸዋል? ሰላም ይሆንላቸዋል። ባይቀበሉ ግን ሰላማችሁ ይመለስላቸዋል። የእግራችሁን ትቢያ አራግፋችሁ ውጡ፣ ከዚያች ከተማ ይልቅ ለሰዶምና ለገሞራ ይቀልላቸዋል አለ። ስለዚህ ወደ ማንኛውም ቤት ስትገቡ ቀድማችሁ ቁጣ ይዛችሁ አትግቡ። በጣም የተጨማደደ የተኮሳተረ ነገር ይዛችሁ አትግቡ። ስትገቡ አስቀድማችሁ ሰላማችሁን ስጡ። ሰላም ለዚህ ቤት ይሁን በሉ። ቀጥሎ ያለው ችግር ይፈታል። ቀጥሎ ያለው ጭንቀት ይፈታል። ቀጥሎ ያለው አለመግባባት ይፈታል። እናንተ ገና ስትጀምሩ በጦርነት ጀመራችሁ፣ ስትወጡ እንዴት ሰላም ይሆናል? እየሰማችሁ ነው አይደለ? እመቤታችን ወደ ኤልሳቤጥ ዘንድ ስትገባ እንደዚህ አለች፣ ሰላም ላንቺ ይሁን አለቻት። ሰላም ለዚህ ቤት ይሁን አለች። ኤልሳቤጥ የእመቤታችንን የሰላምታ ቃል በሰማች ጊዜ ጽንሱ በማህፀኗ በደስታ ዘለለ ይላል። ክብርና ምስጋና ለሥላሴ ይሁን። አመስግኑት እግዚአብሔርን። ጽንሱ በማህፀኗ በደስታ ዘለለ። ከዚያ በኋላ እንደዚህ አለች፣ የጌታዬ እናት። የማን እናት እንዴ? ማን ነገራት ለኤልሳቤጥ? ኤልሳቤጥ እኮ አልሰማችም። እመቤታችን ቅድስት ድንግል ማርያም የመልአኩን ቃል ተቀብላ አልቆየችም። ፈጥና ወደ ተራራማው አገር ወደ ኤፍሬም ተጓዘች። ወደ እነ ኤልሳቤጥ ዘንድ ሄደች። በዚያ ዘመን አሁን እያወራሁ ያለሁት ከዛሬ 2000 ዓመት በፊት ያለ ታሪክ ነው አይደለ? ከዛሬ 2000 ዓመት በፊት ደግሞ ሞባይል የለም፣ ስልክ የለም፣ ወሬ ነጋሪ በሩ አይደርስም። የእመቤታችንን ጌታን መጸነሷን ለኤልሳቤጥ የነገራት መንፈስ ቅዱስ ነው። ማን የነገራት? ድምፃችሁን ተናገሯ። ማን የነገራት? መንፈስ ቅዱስ ነው የነገራት። እርሷም የእመቤታችንን የሰላምታ ቃል በሰማች ጊዜ እንደዚህ አለች፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አንቺ ከሴቶች ሁሉ መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ የተመሰገነ ነው። እነሆ የሰላምታሽ ድምፅ የሰላምታሽ ቃል በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና አለች። በምን ዘሏልና? አሁን አንድ ጽንስ 6 ወርም ይሁነው 7 ወርም ይሁነው ሆዳችሁ ውስጥ ሲንቀሳቀስ ያ ሕፃን ተደስቶ ይንቀሳቀስ፣ ርቦት ይንቀሳቀስ፣ ከፍቶት ይንቀሳቀስ፣ እንደው ቶሎ መውጣት ፈልጎ ይፈራገጥ። የምታውቁት ነገር አለ አለ ወይ? እናንተ ምን ታውቃላችሁ? ችግር እኮ ነው። ያዩት ይናገሩ እንጂ የምታውቁት ነገር አለ ወይ? የኛ ውስጥ የሚንቀሳቀሰው ቲማቲም ነው። ማንም የሚያውቅ የለም። ኤልሳቤጥ ግን የገለጠላት መንፈስ ቅዱስ ስለሆነ አስተውላ ምን አለች? የጌታዬ እናት፣ አንቺ የጌታዬ እናት ነሽ፣ እኔ ነኝ ወደ አንቺ መምጣት የሚገባኝ እንጂ እንዴት ወደ እኔ ትመጫለሽ? ልብ በሉ፣ ኤልሳቤጥ አርጅታለች። እመቤታችን ደግሞ ጌታን ስትጸንሰው ገና 15 ዓመት ብላቴና ናት። ስለዚህ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽ ቃል በጆሮዬ በመጣ ጊዜ ጽንሱ በማህፀኔ አለች በደስታ ዘሏልና። የ6 ወር ጽንስ የእመቤታችንን ቃል ሰምቶ በደስታ እየዘለለ አምላክን አመሰገነ። ልብ በሉ፣ ለማርያም ምስጋና አይገባም የሚሉ ሰዎች ከ6 ወር ጽንስ እንኳን ያነሱ ናቸው። ምክንያቱም እመቤታችን በዓለመ መላእክት መላእክትን ሁሉ ወክሎ ቅዱስ ገብርኤል አመስግኗታል። በሰዎች ዓለም ሁላችንንም ወክላ ኤልሳቤጥ አመስግናታለች። ደግሞም ማህፀን በራሱ አንድ ዓለም ስለሆነ ነፍስ ያለው የሰው ልጅ 9 ወር ከ5 ቀን የሚቆይበት ዓለም ስለሆነ ማህፀን፣ የማህፀንን ዓለም ወክሎ ደግሞ ቅዱስ ዮሐንስ መጥምቀ መለኮት እመቤታችንን አመሰገናት። ክብርና ምስጋና ለስሟ ይሁን። አመስግኗት እመቤታችንን። ይህንን ከዚህ ሁሉ በኋላ እመቤታችን የምትወልድበት፣ ጌታ ወደዚች ዓለም በስጋ የሚገለጥበት ወራት በደረሰ ጊዜ፣ ወቅቱም በደረሰ ጊዜ በሀገሩ ላይ ቆጠራ ነበረ ይላል። የሕዝብ ቆጠራ ነበረ። ስለዚህ ለመቆጠር ዮሴፍና እመቤታችን ቅድስት ድንግል ማርያም ወደ ቤተልሔም አውራጃ አቀኑ። በዚያም የሚቆጠረው ሕዝብ እጅግ በጣም ብዙ ሕዝብ ነበረ። ለእንግዶች ማረፊያ ስፍራ አልነበረም። በከብቶች በረት በግርግም፣ የከብቶች መኖ የሚቀመጥበት ግርግም፣ በዚያ ግርግም ጌታችን ኢየሱስ ክርስቶስ ተወለደና የዓለምን ጨለማ ገፈፈ። ታላቅ ብርሃን አወጣልን። ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። ጌታ ተወለደ። ልብ በሉ ክርስቲያኖች፣ ያ የተወለደው አምላክ የዘላለም አምላክ እንደሆነ፣ ያ የተወለደው ፈጣሪ እንደሆነ፣ ያ የተወለደው ሁሉን ቻይ ኤልሻዳይ እንደሆነ እመቤታችን ታውቃለች። ሌሎቹ ግን አያውቁም። ምክንያቱም እርሷ ብስራቱን ሰምታ ነገሩን ሁሉ በልቧ ትጠብቀው ነበረ ይላል። በምኗ ትጠብቀው ነበር? መልሱልኝ። በምኗ ትጠብቀው ነበር? በልቧ ትጠብቀው ነበር። ያንን የተወለደውን በእውነት ስለተወለደው ሕፃን ስናስብ እጅግ በጣም ድንቅ ነው። ይህ የተወለደው ልጅ አባቱ የማይቀድመው እናቱን የፈጠረ ልጅ ነው። ይህ የተወለደው ልጅ ዓለም ሳይፈጠር ዘመን ሳይቆጠር ከአብና ከመንፈስ ቅዱስ ጋር ያለ ልጅ ነው። ይህ የተወለደው ልጅ ለሕይወቱ ጥንት የለውም፣ ለዘመኑ ፍጻሜ የለውም። የሰማይና የምድርን መጀመሪያ የጀመረ ዘላለማዊ አምላክ ነው። ይህ የተወለደው ልጅ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እርሱ ነው። ይህ የተወለደው ልጅ ትንቢት የተነገረለት ነው። ነቢዩ ኢሳይያስ እንደዚህ አለ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስለዚህ የተወለደው የዘላለም አምላክ ነው። የተወለደው ፈጣሪ ነው። የተወለደው እግዚአብሔር ነው። የተወለደው ሁሉን ካለመኖር ወደ መኖር አምጥቶ የፈጠረ አምላክ ነው። ክብርና ምስጋና ለስሙ ይሁን። አመስግኑት እግዚአብሔርን። ይሄ ነው በቤተልሔም የተወለደው። ስለዚህ እመቤታችን የበኩር ልጇን ኢየሱስ ክርስቶስን ከወለደችው በኋላ ለእንግዶች ማደሪያ ስፍራ ስላልነበረ፣ የሚቆጠረው ሕዝብ እጅግ በጣም ብዙ ሕዝብ ስለነበረ፣ በከብቶች በረት በሚከረፋ በማይመች ስፍራ ክርስቶስ ተኝቶ የእኛን መዓዛ ሊመልስልን፣ የእኛን ክብር ሊመልስልን፣ የእኛን ጸጋ ሊመልስልን፣ እርሱ እርቃኑን መጠቅለያ ጨርቅ እንኳን ባልነበረበት፣ ለእንግዶች ማረፊያ ስፍራ ባልነበረበት በከብቶች በረት ተወልዶ ሰማይ ከፈተልን። ክብርና ምስጋና ለስሙ ይሁን። አመስግኑት ክርስቶስን። በዚያ ተኝቶ ሳለ እመቤታችን አቅፋው በከብቶች በረት ከብቶች ሙቀታቸውን እየሰጡት በትንፋሻቸው እያሞቁት፣ እየሰማችሁ ነው። ምንም መጠቅለያ ጨርቅ የለም። ልብ በሉ፣ ይሄ በጣም ድንቅ ነው። ሰማይ የዘረጋ አምላክ በከብቶች በረት ተወለደ። ምድርን የፈጠረ አምላክ በከብቶች በረት ተወለደ። የሚታየው የማይታየውን ሁሉ ካለመኖር ወደ መኖር ያመጣ አምላክ በከብቶች በረት ተወለደ። እንስሳት እስትንፋሳቸውን ገበሩት። ምንም ያልነበረም በዚያን ዘመን። ከዚያ በኋላ ሊቀ መላእክት ቅዱስ ገብርኤል ለእረኞች ተገለጠ። እንደዚህ አላቸው፣ እነሆ ታላቅ የምስራች ደስታ እነግራችኋለሁ አለ። እግዚአብሔር ለሁላችንም የምስራቹን ይንገረን። አሜን በሉ። ከወንጌል የሚበልጥ የምስራች የለም። ከወንጌል የሚበልጥ ደስታ የለም። ከወንጌል የሚበልጥ ሰላም የለም። ከወንጌል የሚበልጥ እረፍት የለም። ወገኖቼ፣ ታላቅ የምስራች ደስታ እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ምን ብሎላችኋል? በደንብ ተናገሩ። ምን ብሎላችኋል? ነቢዩ ኢሳይያስ ሲናገር ትንቢተ ኢሳይያስ ምዕራፍ 9 ላይ ነቢዩ ሲናገር ምን አለ? ሕፃን ተወልዶልናል። ምን ብሎልናል? ቅዱስ ገብርኤል ደግሞ ሲናገር ምን አለ? ተወልዶላችኋል። የመወለዱ ጥቅሙ ለኛ ነው፣ ለሰው ልጆች። ምክንያቱም የወደቅን እኛ ነን፣ ኃጢአት የሰራን እኛ ነን፣ የተላለፍን እኛ ነን፣ የበደልን እኛ ነን። ስለዚህ መልአኩ ቅዱስ ገብርኤል ለእረኞቹ ተገልጦ ምን አለ? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ፣ ልብ በሉ፣ መድኃኒት ነው፣ ክርስቶስ ነው፣ የጌቶች ጌታ ነው። ደግሞም ተወልዶልናል። ምን ብሎልናል? ክብርና ምስጋና ለስሙ ይሁን። ልደቱ ልደታችን ነው። ዳግም የተወለድነው እርሱ ተወልዶ ነው። ተወልዶላችኋል አለ ቅዱስ ገብርኤል። ተወልዶላችኋል። የተወለደው እርሱ አምላክ ነው። ተወልዶላችኋል። ከዚያ በኋላ እረኞቹ ይህንን ሰሙ። እነሆ ከመልአኩ ጋር ብዙ መላእክት ነበሩ። እረኞቹ ሰሙ። ሄዳችሁ ወደ ቤተልሔም ግርግም ሂዱ፣ በከብቶች በረት ሕፃን ተጠቅልሎ ታገኛላችሁ፣ በጨርቅ ተጠቅልሎ ታገኛላችሁ። ሄዳችሁ አመስግኑት። መድኃኒታችሁ እርሱ ነው። ጌታችሁ እርሱ ነው። ፈጣሪያችሁ እርሱ ነው። አምላካችሁ እርሱ ነው። ሕፃኑ ወደ ተወለደበት ወደ ቤተልሔም ሂዱ አለ መልአኩ። እረኞችም ይህንን ቃል ሰምተው እየተደነቁ እየተገረሙ መድኃኒት ተወልዷል፣ ንጉሥ ተወልዷል፣ ጌታ ተወልዷል፣ ፈጣሪ ተወልዷል እያሉ ወደ ቤተልሔም መጡ ይላል። እኛ የት ሄደን ነው የምናከብረው ልደቱን? እየሰማችሁ ነው? የክርስቶስ ልደት የሚከበረው በክርስቶስ ቤት በቤተ መቅደስ ነው። እየሰማችሁ ነው አይደለ? በጣም ብዙ ጊዜ ካልጠጣችሁ ዓመት በዓል ያከበራችሁ አይመስላችሁ ከሆነ፣ አንዳንድ ሰው ካልሰከረ በዓል አይመስለውም፣ ካልጨፈረ በዓል አይመስለውም። ዓለማዊ ነገር ካላደረገ በስተቀር በዓል ያከበረ አይመስለውም። እንዳትሳሳቱ፣ ክርስቶስ ጠርሙስ መካከል አይደለም የተወለደው፣ ቤተልሔም ነው።
የሚጠቅማችሁን ነው መስማት ያለባችሁ። የሚጠቅማችሁን ነው ማድረግ ያለባችሁ። ክርስቶስን ለማክበር የተወለደበት ቤተ መቅደስ ኑ አክብሩት ክርስቶስን። የሚከበረው እዚህ ነው፣ የሚመለከው እዚህ ነው። ልደቱን እዚሁ በቤቱ አክብሩት ወገኖቼ። እስከ መቼ ነው እኛ በባህላዊ ነገር፣ በምድራዊ ነገር፣ ሰዎች በሰሩልን ነገር እስከ መቼ ነው ተተብትበን የምንኖረው? ያ የቀደመ ነገር ነው። የሚያስደስተው ስጋን እንጂ ነፍስን አይደለም። እየሰማችሁ ነው አይደለ? አሁን ሰው በዓል ሲደርስ በጣም ልማድ የሆነ በእውነት ይከብደናል። ለመተው ራሱ አንችለውም። እሺ አንተው፣ ቢያንስ ግን አንጨነቅበት። አሁን ገና ሲመጣ ሰው ስለ በግ ይጨነቃል አይደለ? ፋሲካ ሲመጣ ደግሞ በጣም ስለ ዶሮ ይጨነቃል። እንዴት አድርጌ እገዛለሁ? ጭንቀቱ ከባድ እኮ። እንዴት አድርጌ ነው ዶሮ የምገዛው? በግ ካላረደ ልደት የማይመስለው። ይሄ ስጋን ለማስደሰት የኛ ባህል ነው እንጂ በግም አረዳችሁ ሽሮም በላችሁ በነፍሳችሁ ላይ ለውጥ የለውም። ትልቁ ጉዳይ ያለው ልደቱን ለማሰብ ከፈለጋችሁ ወደ ቤተ ክርስቲያን መጥታችሁ የበግ ስጋ ሳይሆን የክርስቶስን ስጋ ተቀብላችሁ፣ የበግ ደም በማፍሰስ ሳይሆን የበጉ የኢየሱስ ክርስቶስን ደም ተቀብላችሁ ነፍሳችሁን አሳርፋችሁ ስትሄዱ እርሱ ነው በዓሉን ማክበር ማለት። ሌላው ግን በምድር ቀሪ ነው። ክርስቶስ ለምን ዶሮ አላረድክም አይልም። ለምን ሰንጋ አልጣልክም አይልም። እርሱን የሚለው ስጋ ነው። ክርስቶስ የሚለው ግን ለምን ስጋዬን አልበላህም? ለምን ደሜን አልጠጣህም? ሕይወት ያለው እኮ የኔን ስጋና ደም በመብላት እንጂ የምድሩን አይደለም ይለናል ክርስቶስ። ምክንያቱም ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ እንደዚህ ብሏል። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜንም የሚጠጣ እኔ በእርሱ እኖራለሁ፣ እርሱ በእኔ ይኖራል። እንዴት የሚያሳርፍ ቃል ነው! ክብርና ምስጋና ለስሙ ይሁን። አመስግኑት ክርስቶስን። ስለዚህ የተወለደውን አምላክ፣ የተወለደውን ፈጣሪ በተወለደባት የእርሱ ምሳሌ በምትሆን በቅድስት ቤተ ክርስቲያን፣ የቤተልሔም ምሳሌ በምትሆን፣ ስጋውና ደሙ በሚፈተትበት፣ የክርስቶስ ክብሩ በሚነገርበት፣ ልደቱ በሚታሰብበት፣ እንደ መላእክት ሰዎች ቅዱሳን አባቶቻችን ካህናቱ፣ ዲያቆናቱ እንደ መላእክት እግዚአብሔርን በሚያመሰግኑበት በቤተልሔም በተባለች በቅድስት ቤተክርስቲያን ተሰብስበን እናምልከው ክርስቶስን። ሌላው ነገር በሙሉ ጠፊ ነው። እየሰማችሁ ነው አይደለ? ጠፊ ነው። በጣም ብዙ ዘመን በልተናል፣ ብዙ ዘመን ጠጥተናል፣ ብዙ ዘመን ሰክረን ሊሆን ይችላል። ብዙ ዘመን ከበዓሉ ጋር ምንም ግንኙነት የሌለው፣ ከበዓሉ ጋር ምንም ህብረት የሌለውን ዓለማዊ ነገር አድርገን ሊሆን ይችላል። አሁን ግን እግዚአብሔር እየተናገረን ነው። እርሱን ልማድ ትታችሁ ልደቴን በቤቴ አክብሩ እያለን ነው። እንደዚህ እንድናከብር ማን ይርዳን? መልሱልኝ፣ ማን ይርዳን? መቼም እንደዚህ ጮኬ በ29 ይሄ ግቢ ጠጠር መጣያ አይኖረውም። መታችሁ እንደምታስቀድሱ እርግጠኞች ነን። ከንስሐ አባቶቻችሁ ጋር ተነጋግራችሁ የምትቆርቡ እንዳላችሁ እርግጠኞች ነን። ስጋ ወደሙን የምትቀበሉ፣ የእግዚአብሔርን ክብር እግዚአብሔር በሚከብርበት ስፍራ የምታስቡ እንዳላችሁ እርግጠኞች ነን። ስለዚህ ተወልዶላችኋል። ምን ብሎላችኋል? እኛን ነፃ ሊያወጣን ተወልዶልናል። ከድቅድቅ ጨለማ ወደሚደነቅ ብርሃን ሊያሻግረን ተወልዶልናል። ከባርነት ወደ ልጅነት ሊያመጣን ተወልዶልናል። በአጠቃላይ ከገባንበት ውርደትና ውድቀት ነፃ ሊያወጣን አማኑኤል ተወልዶልናል። ክብርና ምስጋና ለስሙ ይሁን። Nuuf dhalateera Kiristoos, maatii Waaqayyoo. Gabrummaa keessaa bilisa nu baasuudhaaf, dukkana keessaa bilisa nu baasuudhaaf, addunyaa kana keessaa bilisa nu baasuudhaaf, isa wajjiniin jiraachuu akka dandeenyu harka seexanaa keessaa bilisa nu baasuudhaaf qoricha kan ta'e, gooftaa gooftotaa, mootii moototaa, fayyisaa biyya lafaa kan ta'e Kiristoos nuuf dhalateera. Dhalachuu isaa manuma isaa keessatti kabaja guddaadhaan, galataan, ulfina guddaadhaan isa galateeffannee mootummaa isaa dhaaluu akka dandeenyu Hafuurri Qulqulluun hunda keenya nu haa gargaaru. ወስብሐት ለእግዚአብሔር። ይቆየን።